የኢትዮጵያ ታምርት ሀገራዊ ንቅናቄ ሀገር ያሏትን ጸጋዎችን በመጠቀም የውጭ ምንዛሬ አቅምን በማሳደግና ወጪን በመቀነስ ረገድ የአምራች ዘርፉ ሚናው እንዲልቅ ታስቦ ከጥቂት ዓመታት በፊት የተጀመረ ንቅናቄ ነው። የኢንዱስትሪ ሚኒስተሩ አቶ መላኩ አለበል የኢትዮጵያ ታምርት ንቅናቄ ሀገሪቱ ውስጥ ምን አይነት ምርቶች እንዳሉና ምርቶችን የማስተዋወቅና የሀገር ውስጥ ምርት የመጠቀም ልምድ እንዲያድግ ጉልህ አበርክቶ እየተወጣ ይገኛል ብለዋል።
ይህን መድረክ ስንፈጥር የኢትዮጵያ ታምርት ኤክስፖና ይሄ ሩጫ ተሳስሮ ሲፈጸም በኢትዮጵያ ውስጥ ያለ የአምራች ኢንዱስትሪዎች አጠቃላይ የምርት ሁኔታ ምን እንደሚመስል ለማስተዋወቅ አስተዋጽኦ ያበረክታል። ሁለተኛው ማህበረሰባችን የሀገር ውስጥ ምርት የመጠቀም ባህሉ ማደግ አለበት። ይህንን ለማድረግ አምራቾቹ ኢንዱስትሪያቸውን ምርታቸውን ማስተዋወቅ ብቻ ሳይሆን ህብረተሰቡን በራሱ ይህንን ምርት አውቆ እንዲጠቀምበት ለማድረግ ትልቅ አስተዋጽኦ ያበረክታል። የለበስናቸው ቲሸርቶች በዚህ ውድድር ላይ የምታዩቸው ምርቶች የኢትዮጵያ ምርቶች ናቸው። ኢትዮጵያ ውስጥ የተመረቱ ምርቶች ናቸው። ግን በዓለም አቀፍ ደረጃ ውድድር ለማድረግ የምንጠቀምባቸው የአልባሳት ናቸው፣ የስፖርት አልባሳት ናቸው።
የኢትዮጵያ ታምርት ንቅናቄ ከተጀመረ ወዲህ በተቋማት መካከል ቅንጅታዊ አሰራር እንዲፈጠርና በዘርፉ የሚታዩ ማነቆዎች እንዲፈቱም ጉልህ ድርሻ መጫወቱን ጠቁመዋል አቶ መላኩ።
ትኩረት በማግኘቱ የኤሌክትሪክ ችግር፣ የፋይናንስ ችግር፣ የግብአት ችግር፣ የመሬት አቅርቦት የመሳሰሉት ችግሮችን በመፍታት ከፍተኛ መሻሻል አሳይቷል። ስለዚህ አንዱ ይሄ ባለድርሻ አካላትንና ማኑፋክቸሪንግ ኢንዱስትሪዎችን የሚደግፉ ተቋማት ቅንጅት እንዲሻሻል አድርጓል። ሁለተኛ የአሰራርና የህግ ክፍተቶች እንዲሞሉና አዳዲስ ፖሊሲዎችና ስትራቴጂዎች እንዲወጡ አግዟል። አዲስ የኢንዱስትሪ ፖሊሲ አዘጋጅተናል። የቆዳ ስትራቴጂ አዘጋጅተናል። የአቅም ግንባታ ስትራቴጂዎች ተዘጋጅተዋል። ከውጭ የሚመጡ ምርቶችን ለመተካት የሚያስችል የገቢ ምርት ስትራቴጂ ተዘጋጅቷል። የፈርኒቸር ስትራቴጂ ተዘጋጅቷል። የኬሚካል እና እነኚህ በሙሉ እያንዳንዱ በማኑፋክቸሪንግ ኢንዱስትሪ ውስጥ ያሉትን ችግሮች በአሰራርና በህግ ለመፍታት ትልቅ አስተዋጽኦ የሚያበረክት ነው።
እንደ ሚኒስትሩ አቶ መላኩ ከቅርብ ጊዜ ወዲህ ደግሞ መንግስት የግዢ አሰራሩን እንዲፈትሽና የሀገር ውስጥ አምራቾች የሚበረታቱበትን መንገድ እንዲቀይስም የኢትዮጵያ ታምርት ንቅናቄ አንዱ ውጤት መሆኑን ነው የገለጹት።
ሁሉም የመንግስት ተቋማት ግዢያቸውን ከሀገር ውስጥ ኢንዱስትሪዎች እንዲያደርጉ አቅጣጫ ተቀምጧል። ከፋይናንስ አቅርቦት አኳያም ቀደም ሲል እስከ 13 ቢሊዮን ብር የሚሆን ነበር አመታዊ የፋይናንስ አቅርቦት። አሁን ይሄ በእጥፍ እንዲያድግ መንግስት ውሳኔ ወስኗል። በፌዴራል ደረጃ አስተባባሪ ኮሚቴም ተዋቅሮ ማኑፋክቸሪንግ ኢንዱስትሪዎቹን ለመደገፍ ትልቅ አስተዋጽኦ አበርክቷል። ነገር ግን የኢንዱስትሪዎቹ ችግር ከዚህም በላይ ስለሆነ ይሄ ንቅናቄ በአንድ ዓመት በሁለት ዓመት ችግሮችን ይፈታል ተብሎ አይታሰብም። በመጪዎቹ 10 ዓመታት ይህንን ችግር በዘላቂነት እንዲፈታና ጠንካራና ተወዳዳሪ የሆነ ማኑፋክቸሪንግ ኢንዱስትሪ እንዲኖር ይደረጋል።
ጤናማ አምራች ዜጋን ከመፍጠር አንጻር ስፖርት ያለው ሚና የጎላ ነው የሚሉት ሚኒስትሩ አምራች ኢንዱስትሪዎች ይህንን እሴት በመውሰድ የስራ ባህልን ለማሳደግ እንደሚረዳቸው ገልጸዋል።
የአምራች ዜጋ መፈጠር አለበት። አምራች ዜጋ ከሚፈጠርባቸው ጉዳዮች መካከል ደግሞ አንዱ ስፖርት ነው። ይሄ ስፖርት በዓመት አንድ ጊዜ ብቻ የሚካሄድ አይደለም። ከዚህ ወስደው በየኢንዱስትሪዎቻቸው ባህል ማድረግ አለባቸው። ባህል አድርገው ከስራ መግቢያ ሰዓት በፊት ራሳቸውን አነቃቅተው ወደ ስራ መግባት አለባቸው። ይሄ በሚሆንበት ጊዜ የስራ ላይ አደጋ ይቀንሳል፣ የስራ ባህል ያድጋል፣ ሰራተኞች በጣም ምርታማ ይሆናሉ፣ ውጤታማ ይሆናሉ። ስለዚህ ስፖርትን በየማኑፋክቸሪንግ ኢንዱስትሪው ባህል የማድረግ አስተዋጽኦ ያበረክታል። እኛ የምንፈልገው ምርቱን ብቻ አይደለም፣ ዜጎቻችንን እንፈልጋለን፣ ምርታማ እንዲሆኑ እንፈልጋለን። ከዚህ አኳያ በዚህ መድረክ ላይ ለእነሱም እውቅና ሰጥተን እንዲሳተፉ ማድረጋችን ተመልሰው በየፋብሪካዎቻቸው ምርታማ እንዲሆኑ ያደርጋል።
መሰል መድረኮች በቀጣይ ተጠናክረው ይቀጥላሉ ብለዋል ሚኒስትሩ።